በሚያደርሱበት ስቃይ፣ በሚያደርሱበት እንግልት ለውጥም ባለማየቱ ይለፋል፣ ይጮሃል፣ ይጮሃል። አምላክ እግዚአብሔር ብቻ ነው። ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ ሰማይና ምድርን የዘረጋ፣ ሁሉንም ያደረገ፣ ምድር እጽዋትን፣ አዝርዕትን፣ አትክልትን እንድታበቅል ያዘዘ፣ ሐይቁን፣ ባህሩን፣ ውቅያኖሱን የፈጠረ፣ ነፍስና ስጋን አዋህዶ የፈጠረ፣ ሁሉን ያደረገ እርሱ እግዚአብሔር ነው። የሚመግብ እሱ ነው። የሚሾም እሱ ነው። የሚሽር እርሱ ነው። መመለክ ያለበት እሱ ነው። መጸለይ ያለብን ወደ እሱ ነው። የሚሰገደው ለእሱ ነው። የምስጋና መስዋዕት የሚቀርበው ለእሱ ነው። ለጣዖት አታምልኩ፣ ለጣዖት አትዋረዱ፣ አትንበርከኩ እያለ ቢናገርም ቢያሉት ጣዖት አምላኪዎች። ካዲያ ምን አሉ? ዮሐንስ ካህነ ሕግ፣ ዋይዜማ ናት። ዮሐንስ ካህነ ሕግ እምሌዊወትከ ዘንተ ቀጸላ ኪሩቤል ክንፈ አቅድም ትምህርተ ወንጌል ወህትት መጽሐፈ በቀጸላ ኪሩቤል ክንፍ እንዘ ትመስል ሀዳፈ ጊዜ ጠየቁከ ለከ አሐደ ምዕራፈ እስመ አልቦ ዘትመይጥ አፈ ብለው ተቀኝተዋል። የእግዚአብሔር ሰው ኤልሳ ሆይ፣ ነቢዩ ኤልሳ ሆይ አሉት። ዛሬ የእግዚአብሔር ሰው የሚባል አለ፣ ግን በካራቲ መጥቶ ሰዎችን ከመጣል ውጭ አንዳችም ተአምር ሲሰራ አናየውም። አይደል? የእግዚአብሔር ሰው ሆይ ይባላል። እውነት ነው። በጾም በጸሎት የተጠመደ ነው። እውነት ነው። ልብስ አያማርጥም። እውነት ነው። እንደነ ኤልሳ መጎናጸፊያ ብቻ ነው የሚለብሰው። እውነት ነው። እንደነ ኤልሳ በቀርሜሎስ በተራራ ላይ ነው የሚኖረው። ማን ሌላውን ነገር ያማርጥ? ማን ባንኩን ያጣበው? ማን በሪሞት በሚከፈት መኪና ይንሸራሸር? አጭበርባሪ ሁሉ ተቀምጦ ነቢይ ነኝ ነቢያት ነኝ ይላል። ተመልከቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር ምሕረቱ ቸርነቱ ብዙ ሆኖ ኃጢአታችንን በደላችንን እየታገሰ ዕድሜ ለንስሐ ሰጥቶ ለዚህች ዕለት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናትም ሳይቀር በዚህ አውደ ምሕረት እግዚአብሔርን በጸሎት ለመጠየቅ በምስጋናም ስሙን ከፍ ከፍ ለማድረግ ከዚህ የተገኛችሁ በሕያው እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። የሰራዊት ጌታ አምላካችን ልዑል እግዚአብሔር ምሕረቱ፣ ቸርነቱ፣ ይቅርታው ብዙ የሆነ ኃጢአታችንን በደላችንን ሳይቆጥርብን ዕድሜ ለንስሐ ሰጥቶ ለዚህች ዕለትና ሰዓት ያደረሰን በድጋሚ ስሙ ለዘላለም የከበረና የተመሰገነ ይሁን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115 ቁጥር 15 ላይ በሚገኝ በዚህ ኃይለ ቃል እንነጋገራለን። የትምህርታችን መሰረታዊ ዓላማ ጻድቃን ወደ ገነት መንግሥተ ሰማያት እንደሚገቡ ማስረዳትና ማስገንዘብ ነው። መነሻ ታሪክ ዓላማ መነሻችንም የነቢዩ ኤልሳን ታሪክ አንስተን እንነጋገራለን። ዛሬ ታላቁ ነቢይ ኤልሳ ያረፈበት ዕለት የሚታሰብበት ነው። ምንም እንኳ ብዙ ቅዱሳን አብረው ያሉ ቢሆንም እጅግ በጣም ታዋቂ የሆነውን ኤልሳን ምሳሌ አድርገን የጻድቅ ሞት የከበረ ስለመሆኑ ማስረጃችንን አንስተን ተነጋግረን የእኛንም ሕይወት በሱ ሕይወት ዳሰን ትምህርታችንን እናጠናቅቃለን ማለት ነው። ይህን ተናጋሪው የጻድቅ ሞት ወይም የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ብሎ የተናገረው ነቢዩ ዳዊት ነው። የምናያቸው ወይም የምናየው አንድ ነጥብ ብቻ ነው። ነቢዩ ኤልሳ በሕይወት ዘመኑ የፈጸማቸውን ዋና ዋና ተግባራት ስለ ነቢዩ ኤልሳ እናያለን። ነቢዩ ኤልሳ በሕይወት ዘመኑ ምን ምን ተግባራትን ፈጽሟል? ነቢዩ ኤልሳ ማን ነበር? መነሻውና እስከ ሕይወት ፍጻሜው ያደረጋቸው ታሪኮች የሚል እናያለን። በዚህ ውስጥም እውነተኛ ነቢያትንና ሐሰተኛ ነቢያትን እንዳሳለን። በውስጡ የእውነተኛ ነቢያት መስፈርትንና የሐሰተኛ ነቢያትን ሁኔታም አብረን እንዳስሳለን ማለት ነው። ስለዚህ ዋና ክፍላችን ወይም ዋና አካላችን ክፍል 1 ነቢዩ ኤልሳ የሰራቸውን ስራዎች ማየት ነው። እንግዲህ ነቢዩ ኤልሳ አደረጋቸው ስንል ነቢዩ ኤልሳ ማድረጉን ነቢዩ ኤልሳ የእግዚአብሔር ማደሪያ ስለሆነ ስራዎችን ሁሉ የሰራቸው ማን ነው ማለት ነው? ማን የሰራቸው? እርሱ እግዚአብሔር ነው ያደረጋቸው የሰራቸው። ዋናው የሰው ልጅ በንጽህና በቅድስና ከተቀመጠ በሱ ላይ ማን ያድራል? እግዚአብሔር ያድራል። እግዚአብሔር ያደረበት ሰው ደግሞ የማይሰራው ስራ የለም፣ የሚሳነው ነገር የለም። በእኔ ብታምኑ እኔ የማደርገውን ታደርጋላችሁ ከዚያም በላይ ታደርጋላችሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የነገራቸው መረጃ በዚህ ላይ ሲተገበር እናየዋለን። ቀድሞ ጀምሮ በነቢያት ሲተገበር እናያለን። ስለዚህ ነቢዩ ኤልሳ አደረገ ስንል ነቢዩ ኤልሳ የእግዚአብሔር ማደሪያ ስለሆነ የእግዚአብሔር ምርጥ ዕቃ ስለሆነ እግዚአብሔር አምላክ በነቢዩ ኤልሳ ላይ አድሮ ስራዎችን ሰርቷል ብለን ማመን እንደሚገባን እንዳንረሳ። ወደ ታሪኩ ንድና ነቢዩ ኤልሳ በመጀመሪያ ደረጃ በ12 ጥማድ በሬ ያሳርስ የነበረ ጥሩ አርሶ አደር ወይም ውጤታማ አርሶ አደር ነው። በ12 ጥማድ ያርስ የነበረ እንግዲህ ምርጥ አርሶ አደር ነው የነበረው። የመጀመሪያ ሕይወቱ አርሶ አደር ነው። ለዚያውም በ12 ጥማድ ያርስ የነበረ ጎበዝ አርሶ አደር ነው ማለት ነው። በዛሬው አባባል ምን ይባላል? ሞዴል ሊባል ይችላል። ከዛም በላይ ነው። 12 ጥማድ በሬ ጥሩ በሬዎች ያሉት ማንም የለም። እንደነ ኤልሳ በነበሩበት ዘመን ያለውም የእርሻ መሬት ያለው የለም። እንደነ ኤልሳ በነበሩበት ዘመን ምርት የሚያመርትም አሁን የለም። ስለዚህ ምርጥ አርሶ አደር ነበር የመጀመሪያ ሕይወቱ። እንግዲህ አርሶ አደር አባቶቻችን ምን ያህል የከበሩ እንደሆኑ በዚህ እንረዳለን። እግዚአብሔርም በንጽህና በቅድስና እንቀመጥ እንጂ ከየትኛውም ቦታ መርጦ እንደሚያመጣንና ለአገልግሎት እንደሚሾመን እንረዳለን። ተመልከቱ። ብቻ የሚጠበቀው ከኛ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው የእግዚአብሔር ቤተ መቅደሶች ስለሆንን ራሳችንን በንጽህና በቅድስና ከያዝን እግዚአብሔር በእኛ ላይ የማያድርበት ምክንያት ወይንም እግዚአብሔር ከየትኛውም ቦታ ብንሆን መርጦ እንደሚያመጣን መገንዘብ ነው ያለብን። አያችሁ፣ እነ ዳዊትን ከየት ጠራ? ከበግ ጥበቃ። ሙሴንም ከየት ጠራው? ከበግ ጥበቃ። ብዙዎችን አጠቃላይ ቅዱሳንን የጠራቸው ከበግ ጥበቃ ነው። ሐዋርያት የሆኑትን እነ ቅዱስ ጴጥሮስን እነ ዮሐንስ ወልደ ዘብዴዎስን ከየት ነው የጠራቸው? ከአሳ እርባታ ወይም ከአሳ አጥማጅነት ነው የጠራቸው። እግዚአብሔር የሚጠራቸው ሰዎች እጅግ በጣም የሚያስገርሙ ናቸው። እጅግ በጣም የሚደንቁ ናቸው። መጽሐፍ ቅዱስ ባይኖር ኖሮ የእነሱ ታሪክ አይታወቅም ነበር። ተመልከቱ። ስለዚህ እግዚአብሔር ሰውን የሚጠራው እጅግ በጣም አብዝቶ ስለተማረ አይደለም። እጅግ በጣም ዓለም ስላደነቀችው አይደለም። በዓለም ላይ ዝና ስላለው፣ በዓለም ላይ ክብር ስላለው አይደለም። በንጽህና በቅድስና የተቀመጠውን መርጦ ካልተጠበቀ ቦታ ላይ ከበግ ጥበቃ ይጠራል፣ ከከብት እርባታ ይጠራል። እንደዚሁም ኤልሳን ደግሞ ከየት ጠራው? ከእርሻ ላይ ጠራው። ተመልከቱ። 12 ጥማዶችን ይዞ ሆ በሚልበት ሰዓት እግዚአብሔር አይ አንተ አርሶ አደር ሆነ የምትቀር ሳትሆን የኔ ምርጥ ዕቃ ነህ፣ በአንተ ላይ ብዙ ስራዎችን እሰራለሁ ብሎ ከእርሻ ቦታ መረጠው። አያችሁ፣ የምንመረጥበትን አናውቀውም። የትኛውም ቦታ ሊሆን ይችላል። ከኛ የሚጠበቀው ግን ምን ማድረግ ነው? ራሳችንን በንጽህና በቅድስና መያዝ ነው። ራሳችንን ለእግዚአብሔር ምርጥ ዕቃ ማድረግ ነው። ራሳችንን ታማኝ ማድረግ ነው። የእግዚአብሔር መስፈርት ይሄ ነው፣ ሌላ ነገር የለም። እግዚአብሔር መስፈርቱ ይሄ ነው። ዲግሪ ስለጨረሰ፣ ማስትሬት ወይ ዶክትሬት ስላለው ወይም ዓለም ሎሬት ስላለችው ስለመረጠችው አይደለም እግዚአብሔር የሚጠራው። እግዚአብሔር የሚጠራው የዋሃንን ነው። እግዚአብሔር የሚጠራው ቅዱሳንን ነው። እግዚአብሔር የሚጠራው ማደሪያዎቹ ሊሆኑ የሚችሉ ንጹሕ ዕቃዎችን ነው። ይህን ነው መገንዘብ ያለብን። ስለዚህ ኤልሳ ባለ 12 ጥማድ በሬ ነበረ። 12 ጥማዱን ይዞ እያረሰ ባለበት ሰዓት ሞቅ ብሎ ሲሰራ እግዚአብሔር አምላክ ለነቢዩ ኤልያስ ትእዛዝ አስተላለፈ። ነቢዩ ኤልያስ በምድር ላይ ሲኖር በጣዖት አምላኪዎቹ ተማሮ ነበር።
እጅግ በጣም ሕይወቱን የተወለደበትን ቀን እስከሚረግም ድረስ አማሮ ነበረ። በሚያደርሱበት ስቃይ፣ በሚያደርሱበት እንግልት ለውጥም ባለማየቱ ይለፋል፣ ይጮሃል፣ ይጮሃል። አምላክ እግዚአብሔር ብቻ ነው። ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ ሰማይና ምድርን የዘረጋ፣ ሁሉንም ያደረገ፣ ምድር እጽዋትን፣ አዝርዕትን፣ አትክልትን እንድታበቅል ያዘዘ፣ ሐይቁን፣ ባህሩን፣ ውቅያኖሱን የፈጠረ፣ ነፍስና ስጋን አዋህዶ የፈጠረ፣ ሁሉን ያደረገ እርሱ እግዚአብሔር ነው። የሚመግብ እሱ ነው። የሚሾም እሱ ነው። የሚሽር እርሱ ነው። መመለክ ያለበት እሱ ነው። መጸለይ ያለብን ወደ እሱ ነው። የሚሰገደው ለእሱ ነው። የምስጋና መስዋዕት የሚቀርበው ለእሱ ነው። ለጣዖት አታምልኩ፣ ለጣዖት አትዋረዱ፣ አትንበርከኩ እያለ ቢናገርም ቢያሉት ጣዖት አምላኪዎች ከዚያም አልፎ ደበደቡት፣ ገረፉት። ግርፋቱን ከምንም አልቆጠረውም። እርሱ የሚፈልገው የራሱን መዋረድ፣ የራሱን መደብደብ፣ መንገላታት፣ መገለል ሳይሆን የእግዚአብሔርን ክብር ስለሆነ፣ የቆመውም ለእግዚአብሔር ክብር ስለሆነ ዓላማው ሲገባን እንደዚህ ነው። የመንፈሳዊነት ዓላማ ሲገባን፣ የሃይማኖት የእምነት ምንነት ዓላማ ሲገባን፣ የተፈጠርንለት ዓላማ ሲገባን የራሳችንን ክብር እንረሳዋለን። የራሳችንን ማንነት እንዘነጋዋለን። ሁሉን ትተን ሁሉን አጥተን እግዚአብሔርን ለማገልገል እንወስናለን። ስለዚህ ኤልያስ ይሄ ሁሉ መከራ አደረሱበት። መከራውን ሲያደርሱበት ብዙ ታግሏል። በሰማርያ ላይ ለምሳሌ 3 ዓመት ከመንፈቅ ዝናብ እንዳይዘንብ ሰማዩን ገዝቷል። ብዙ ስራዎችን አድርጓል። ብዙ ተአምራት ተፈጽመዋል። ግን አስመረሩት። ከዚህ በኋላ ምን አለ ሲብስበት፣ እግዚአብሔር ሆይ በምድር ላይ በዚህ አካባቢ እኔ ብቻ ላንተ ቀርቻለሁ፣ ሁሉም ጣዖት አምላኪ ሆኗል። ካዲያ እኔ ከቅዱሳን ከነቢያት እበልጣለሁ፣ እኔንም እባክህ ውሰደኝ፣ ልሙት፣ አሰናብተኝ፣ ልረፍ ብሎ ወደ እግዚአብሔር አመለከተ። ምን ያህል ቅዱስ ቢሆን ነው? ከሞት በኋላ ከሞት በስተጀርባ ያለው ሕይወትስ እንዴት ቢገባው ነው? መኖር አልፈልግም ልሙት ብሎ ጠየቀ። ሞት ሕይወት መሆኑን ተረዳ። ከሞት በኋላ ወደ ገሃነም ወይም ወደ ሲኦል የሚሄድ ሳይሆን ወደ አምላኩ ወደ እግዚአብሔር ማረፊያ የሚገባ መሆኑን ኤልያስ አምኗል። አያችሁት? ለዚህ ነው ልሙት ይብቃኝ፣ እኔ ከነቢያት አልበልጥም ያለ። በዚህ ሰዓት ግን እግዚአብሔር ተናገረው። አንተ በአንተ እውቀት ተናገርህ እንጂ ለጣዖት ያልተንበረከኩ 7,000 ንጹሐን ሰዎች በዚህ ሀገር ላይ ያሉ፣ አንተን ግን እወስድሃለሁ። ግን ከዚያ በፊት በንጉሱ ፋንታ ሌላ ንጉስ እንዲነግስ፣ በአንተ ፋንታም ሌላ ነቢይ እንዲነሳ አዝዤሃለሁ አለና ትእዛዝ አስተላለፈ። ሄደህ መጎናጸፊያን አሳርፍባቸው። አያችሁ የኤልያስ መጎናጸፊያ ምን ያህል መንፈስ ቅዱስ ያደረበት እንደነበር፣ የኤልያስ መጎናጸፊያ ምን ያህል ለመምረጥ አይደለ እግዚአብሔር አይደለም በኤልያስ ከኤልያስ አልፎ በመጎናጸፊያው ላይ የእግዚአብሔር መንፈስ አርፎበት ነበር። ሊያስመቅነን የሚገባ እንዲህ አይነቱ ህይወት ነው። ተመልከቱ። ልንቀናበት የሚገባ እንዲህ አይነት ነው። ለምትበልጠው ጸጋ ቅኑ እንደተባለ መቅናት በእንዲህ አይነት ህይወት ነው። ምን አይነት ህይወት ብንኖር ነው እግዚአብሔር በእኛ ላይ የሚያድረው? ምን አይነት ህይወት ብንኖር ነው እግዚአብሔር በእኛ ላይ ተአምር ሊሰራ የሚችለው? ምን አይነት ህይወት ብንኖር ነው ከኛ አልፎ ልብሳችን ሊፈውስ የሚችለው? የኤልያስ መጎናጸፊያ ክብር ኃይለ መንፈስ ቅዱስ አድሮባት ነበር። ከኤልያስ አልፎ በኤልያስ መጎናጸፊያ ላይ ሳይቀር ተመልከቱ። ከዚህ በኋላ ያለውን ላንብላችሁ እስኪ። በእስራኤልም ላይ ንጉሥ ይሆን ዘንድ የናባጥን ልጅ ኢዩን ቀባው። በፋንታህም ነቢይ ይሆን ዘንድ የአቤል ምሆላን ሰው የሳፋጥን ልጅ ኤልሳን ቅባው። ከዚያም ሄደ። ይህን ትእዛዝ ይዞ ኤልያስ ከዚያም ሄደ። የሳፋጥንም ልጅ ኤልሳን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት። በማን ላይ? በኤልሳ ላይ። በሬዎቹንም ተወ። ከኤልያስም በኋላ ሮጦ አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎቹን ወስዶ አረዳቸው። ስጋቸውንም በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሁሉ ሰጣቸው።
በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር ይላል። አንደኛ ነገሥት ምዕራፍ 19 ቁጥር 16 እስከ ፍጻሜ ያለው ታሪክ ማለት ነው። አያችሁ፣ ኤልያስ ኤልሳን በምን ጠራው? በመጎናጸፊያው ጠራው። የኤልያስ መጎናጸፊያ በኤልሳ ላይ በምታርፍበት ሰዓት ዓለምን አስረሳው። ለእግዚአብሔር አገልግሎት እንዲመረጥ አደረገው። እርሱን ብቻ እንዲከተል፣ ዓለምን ትቶ እርሱን እንዲከተልና ለተመረጠ ዓላማ እንዲያገለግል አበቃው። በምኑ? በመጎናጸፊያው። መጎናጸፊያውን ሲያሳርፍበት እባክህን ተወኝ ሰዎችን ልሳም አለ፣ እናትና አባቴን። ከዚህ በኋላ ወደ ኋላ ተመልሶ በሬዎቹን አረደና ለነዳያን ለሁሉም ሰጣቸው። በበሬዎቹ ዕቃ ጠብሶ ስጋውን ለማን ሰጠ? ላሉት ሁሉ አበላና ኤልያስን ተከተለው ሲያገለግለውም ኖረ ይላል። አንደኛ ነገሥት 19 ምዕራፍ 19 ቁጥር 16 ከፍጻሜ። እንግዲህ ከኤልያስ ጋር አብሮ መኖር ጀመረ ኤልሳ። ዓለምን ዘነጋ፣ ዓለምን ተወ። ከዚህ በኋላ ከኤልያስ ጋር ይኖር ጀመረ። ኤልያስ የእግዚአብሔር ነቢይ ነው። እግዚአብሔር የመረጠው፣ እግዚአብሔር ያከበረው፣ እግዚአብሔር ስራውን የሚሰራበት ነቢይ ነው። ከኤልያስ ጋር ኖረ፣ ኤልያስን አገለገለ ማለት የእግዚአብሔር ምርጥ ዕቃ ሆነ ማለት ነው። አብረው ይኖሩ ጀመር። የሚሰራውን ሁሉ እያየ እየተማረ፣ የነቢይነት ማዕረግ ምን እንደሆነ፣ የነቢይነት ስራ ምን እንደሆነ እየተማረ አብሮት ኖረ። እግዚአብሔር እንደተናገረው ኤልያስ የሚወሰድበት ጊዜ ደረሰ። ሁለተኛ ነገሥት ምዕራፍ 2 ላይ ገብታችሁ አንቡት። ኤልያስ የሚወሰድበት ጊዜ ደረሰ። እግዚአብሔር ኤልያስን እወስድሃለሁ፣ ዛሬ ከኔ ጋር ትኖራለህ፣ እወስድሃለሁ አለው። በራእይ አናገረው። ግን ኤልሳን ተሰናበተው አለው። ከዚህ በኋላ ኤልያስ የኤልሳን ጽናት ለማየት ብዙ ፈተነው። እግዚአብሔር አምላክ በቤተልሔም ጠርቶኛል፣ እግዚአብሔር በዮርዳኖስ ጠርቶኛል፣ እግዚአብሔር በዚህ ቦታ ጠርቶኛል፣ ላናግረው ሄዳለሁ፣ አንተ ግን በዚህ ቆየኝ እያለ ይለው ጀመር። ኤልሳ ግን ሕያው እግዚአብሔርን ሕያው ነፍስህን ካንተ አልለይም እያለ እምቢ አለው። ወደዚህ ጠርቶኛል፣ ሂጄ ደርሼ ልምጣ አለው። ሊነጠቅ እኮ ነው፣ ሊመሰጥ ወደ ገነት በሰረገላ ሊሄድ ነው። እንግዲህ ሞት የሚባለውን ሳያይ፣ ሕማም የሚባለውን ሳያይ፣ መጎሳቆል የሚባለውን ሳያይ እንዳለ እስከ አካሉ ድረስ ወደ ገነት ሊነጠቅ ነው በእሳት ሰረገላ። ይሄ ተዘጋጅቶለታል። ይሄ መዘጋጀቱን ኤልያስ ከእግዚአብሔር ሲረዳ ኤልሳን ለመሰወር ፈለገ። ጽናቱን ለማየት ነው። ተመልከቱ እንጂ ሊሸሽገው አይደለም። ኤልሳ ግን በረታ። ከቤተልሔም ከዮርዳኖስ ተጠርቻለሁ፣ ሕያው እግዚአብሔርን ሕያው ነፍስህን ካንተ አልለይም አለው። እዚህ ቆየኝ፣ ሕያው እግዚአብሔርን ሕያው ነፍስህን ካንተ አልለይም እያለ ወደ ቀኝም ወደ ግራም ወደፊትም ወደ ኋላም ቢል የሚተወው አልሆነም። ጽናት ጥሩ ነው አይደለም? ምናልባት ስለ አብነት ትምህርት ቤት ታሪክ አታውቁም እንጂ የአብነት መምህራን ደጅ ለሚጸኗቸው ተማሪዎች የቀለሙን መንገድ ያሳያሉ፣ ይነግራሉ። ደጅ ካጸኑ በኋላ፣ ምርትና እንክርዳዱን ከለዩ በኋላ፣ የትኛው በእግዚአብሔር ቤት ማገልገል እንዳለበት ከተረዱ በኋላ፣ የትኛው የእግዚአብሔር አገልጋይ መሆኑን ከተረዱ በኋላ፣ የትኛው ቤተ ክርስቲያንን የሚጠቅማት መሆኑን ከሕይወቱ ከተረዱ በኋላ የሚጠቅመውን መንገድ ይሰጡታል፣ ይመርቁታል፣ ይባርኩታል። ለምሳሌ ቅኔ በሚባለው መንገዶችን እንዳለ ገላልጠው ባጭሩ እንዲቀኝ ያስረዱታል። አቋቋም ከሆነም እንደዚሁ፣ ድጓም ከሆነ እንደዚሁ፣ የትኛውንም ቀለም ባጭሩ የሚረዳበትን መንገድ ከልፋት በኋላ ከደጅ ጽናት በኋላ ያስረዱታል። ከዚህም በላይ ደግሞ ቡራኪያቸውን ያሳድሩበታል። እግዚአብሔር ለቅዱስ ያሬድ የገለጠውን ለአንተም ይግለጥልህ። እግዚአብሔር ለሐዋርያት የገለጠውን አስተምህሮ ለአንተም ይግለጥልህ። የእግዚአብሔር መንገድ ይገለጥልህ። በተማርከው ሰዎቹ ፍሬ እንዲያፈሩ ወደ ንስሐ እንዲመለሱ ቃልህ የተከበረ ይሁን። ሐዋርያትን ነቢያትን የባረከ ይባርክ ብለው መርቀው ያሰናብታሉ ደጅ የሚጸናቸውን ደቀ መዝሙር። ለተልሚዱ ግን አያደርጉም። ተማሪ እንግዲህ በሁለት በሶስት ይከፈላል። በአብነት ትምህርት ቤት በፍልስፍናም ሊኖር ይችላል። በአብነት ትምህርት ቤት ወይም በቆሎ የቄስ ትምህርት ቤት በምትሉት ተማሪ በስንት ይከፈላል? በሶስት ይከፈላል። አንደኛው ተልሚድ ይባላል። ተልሚድ ማለት እግረ ተማሪ ማለት ነው።
እዚያም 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 እገሌ መምህር መጣ ሲባል እዚያኛው ይሄዳል። ሳይማር እኮ ነው። አንደኛውን ቀለም ሳይዘው የአንደኛውን መምህር ቀለም በደንብ ሳይዘው አዲስ መምህር መጣ ከተባለ ወደዚያ ይሄዳል ትቶት፣ ሳያደቅ ነው የሚሄድ። ይሄ እንዳለም ሳይገባው ያለውን የሄደበትን መምህር እውቀት ሳይዝ ሳይረዳው ይሄ መጣ ሲባል ይሄኛውን ጉባኤ ትቶ ወደ ሌላ ይሄዳል። አሁንም ደግሞ የሆነ ድግስ ነገር ካየ የሚበላ የሚጠጣ ካየም ትቶት ይሄዳል። ስለዚህ የሚበላ የሚጠጣው ያታልለዋል፣ ዓመት በዓሉ ያታልለዋል፣ ዘመድ ማየት ያታልለዋል፣ ቤተሰቦቼ ናፈቁኝ ይላል። እንዴ ወደ ምኑም እያለ ሲንከራተት ነው የሚኖር። ይሄ ምን ይባላል? ተልሚድ ይባላል፣ ወይም እግረ ተማሪ ይባላል። በቤተ ክርስቲያን ትምህርት ማለት ነው፣ አስተምሮ መሰረት። ሁለተኛው ደግሞ ልብሰ ተማሪ ይባላል። ልብሰ ተማሪ ልብሱን የሚያሳምር፣ አይ ሻሽ አጠማጠም፣ አይ ነጠላ አለባበስ፣ አይ ዘንግ አያያዝ፣ በቃ የሆን ነገሮችን የማሳመር ችሎታ አለው። በቃ ያምርለታል። ሻሹን ከሕፃንነቱ ጀምሮ ለመደው። በቃ ያንን ሲጠመጥም ስታዩት አምሞ ጠምሞ በቃ ከሱ አምሞ ዘምሞ ከሱ በላይ ምሁር የለም። አባቶቻችን በዚህ ላይ አንድ ቅኔ ብለዋል። አንድ ቅኔ የምትሰሙ ቢሆን ነው ደስ ይለኝ ነበረ። አንድ ቅኔ ተቀኝተዋል። እስኪ ልንገራችሁ፣ ችግር የለውም። ለዩቲዩብ ግብዓትም ስለሚውል የሚሰሙት ይሰሙታል። በዩቲዩብ፣ በቴሌግራም፣ በቲክቶክም ስለምንለቀው እዚያው ትምህርቱን ያኔ የሚሰሙ ይሰሙታል። እና ምን አሉ ስለ ትምህርት ሲናገሩ፣ by the way በፍልስፍና በእውቀት ፍልስፍና እንደ አባቶቻችን የሚሆን አታገኙም። ለምሳሌ የዓለምን መጥፋት አባቶቻችን ሥላሴ በምትባል ስድስት ቤት ቅኔ ዓለም ከንቱ እንደሆነች በደንብ አድርገው በውብ ቅኔ አስረድተዋል። ሆሜር ደግሞ የግሪኩን ጸሐፊ ባለቅኔ ሆሜርን ታውቁታላችሁ። ሆሜር ደግሞ ስለ ዓለም ጥፋት ሲናገር 720 ገጽ ፈጅቶበታል የጻፈው፣ ተመልከቱ። አባቶቻችን ግን አንድ page አንድ ገጽ በማትሞላ በስድስት ቤት ቅኔ ውብ የሆነ ቅኔ ለዚያውም ከአይምሮ የማይረሳ። ሆሜር ብዙ ደክሟል፣ ብዙ ለፍቷል። ስለ ዓለም ከንቱነት pessimism እያለ ቅጽበተ ተስፋ እያለ በጣም ብዙ ነገር ጽፏል። ስለ ዓለም ከንቱነት ሊያስረዳ ከዚያ በላይ በተዋበ ሁኔታ በአይምሮ ውስጥ ሊቀመጥ የሚችል ቅኔ ግን አባቶቻችን በስድስት ቤት ቅኔ የዓለምን ከንቱነት አሳይተዋል። መወድስ በሚባልም በሌላ ቅኔ በስምንት ቤት የዓለምን ከንቱነት አሳይተዋል። ተመልከቱ። ስለዚህ የአባቶቻችን ፍልስፍና ቅኔ ምናልባት እንዳለመታደል ሆኖ እንጂ በውጭ ሀገር የሚሰጥ ቢሆን ኖሮ ሁሉም በቃ ይለፋ ይደክምበት ነበር። ግን በሀገራችን ምሁራን ስለሚሰጥ ቅኔ የሚባለውን ራሱ ስሙን አናውቀውም እንዳለመታደል ሆኖ። እስኪ ቅኔውን ልንገራችሁ። ስለዚህ ስለ ትምህርት ከመጠምጠም ትምህርት ይቅደም የሚል ፍልስፍና ተቀኝተውበታል። ከመጠምጠም ምን ይላሉ? ትምህርት ይቅደም ብለው አስረድተዋል። መጠምጠም ወንጀል ነው አይደለም፣ ግን ከመጠምጠም በፊት ሊያውቅ የሚገባውን ማወቅ ስላለበት ይህን አስተምረዋል። ካዲያ ምን አሉ? ዮሐንስ ካህነ ሕግ ዋይዜማ ናት። ዮሐንስ ካህነ ሕግ እምሌዊወትከ ዘንተ ቀጸላ ኪሩቤል ክንፈ አቅድም ትምህርተ ወንጌል ወኅትት መጽሐፈ በቀጸላ ኪሩቤል ክንፍ እንዘ ትመስል ሐዳፈ ጊዜ ጠየቁከ ለከ አሐደ ምዕራፈ እስመ አልቦ ዘትመይጥ አፈ ብለው ተቀኝተዋል። የሕግ ካህን ዮሐንስ ሆይ እምሌዊወትከ ዘንተ ቀጸላ ኪሩቤል ክንፈ፣ ይህ የሆነ የኪሩቤል ቀጸላ ሻሽ ክንፍን ከመጠምጠም በፊት አቅድም ትምህርተ ወንጌል፣ የወንጌል ትምህርትን አስቀድም፣ ወኅትት መጽሐፈ፣ መጽሐፍን መርምር። ጊዜ ጠየቁከ ለከ አሐደ ምዕራፈ፣ አንድ ምዕራፍ በቃል ትምህርት ውስጥ ምዕራፍ የሚባል አለ። አንድ ምዕራፍ ቢጠይቁህ፣ ምዕራፍ ደግሞ ለወርቁ ማረፊያ ማለት ነው። አንድ ምዕራፍ ቢጠይቁ እስመ አልቦ ዘትመይጥ አፈ፣ የምትመይጠው አንዳች አፍ የለህምና አሉ። ለሰም እንግዲህ ሰው ሳይማር ሻሽ ቢጠመጥም መቼም አባት ነው ወይም ታላቅ ነው ተብሎ ልትጠይቁ ትመጣላችሁ። እናንተ አንዳንዴ ተንኮለኞችም ናችሁ። ትመጣላችሁ፣ ትጠይቃላችሁ፣ ወይ ባህረ ሐሳብ ትጠይቃላችሁ። ይሄ ጾም መቼ ይውላል? ወይም ከመጽሐፍ ቅዱስ ትጠይቃላችሁ፣ ወይም ከስርዓት ወይም ከዶግማ ትጠይቃላችሁ። ያኔ ስትጠይቁት ባዶ ከሆነ ያሳፍራል አይደል? ስለዚህ ይሄንን ነው ለሰም። ለወርቅ ደግሞ ዮሐንስ ማረፊያ የለህም ማለት ዮሐንስ ምን አድርጎ ነው? ልብሱን ሁሉ ጥሎ ማረጉን ነው የሚያመለክተው። ተመልከቱ። ማረፊያ እስመ አልቦ ዘትመይጥ አፈ ጊዜ ጠየቁከ ለከ አሐደ ምዕራፈ፣ አንድ ምዕራፍ ቢጠይቁ ማለት ዮሐንስ በመቃብር ውስጥ አላደረም ማለት ነው። ገብቷችሁ ከሆነም እግዚአብሔር ይግለጥላችሁ። እንግዲህ ምንም ማድረግ አይቻልም። ቅኔ ላወቀው አሪፍ ነው፣ ለትንሽ ደግሞ ከበድ ለሚለው ትንሽ ይላል። ስለዚህ ወደ ታሪካችን እንምጣና ኤልሳዕ ኤልያስን አገልግሎታል። ኤልያስን በደንብ አድርጎ ነው ያገለገለው። ስለዚህ ኤልያስ የሚመሰጥበት ሲደርስ አሁንም ኤልሳዕን ፈተነው። እዚህ ልሄድ ነው፣ ዮርዳኖስ ልሄድ ነው፣ እግዚአብሔር ጠርቶኛል።
ሕያው ነፍስህን ሕያው እግዚአብሔርን ካንተ አልለይም አለ። ደጅ ጽናት አስፈላጊ ነው። ደጅ ለጸና ማንም ምስጢሩን ይገልጣል። ተመልከቱ። ስለዚህ አልለይህም አለው። አልለይህም፣ አልለይህም፣ እዚህ ልሄድ ነው፣ አልለይህም፣ ወደዚያ ልሄድ ነው፣ ወደ ቀኝ ልሄድ ነው፣ አልለይህም፣ ወደ ግራ ልሄድ ነው፣ አልለይህም፣ ሕያው እግዚአብሔርን ሕያው ነፍስህን ብያለሁ፣ መቼም አልለይህም አለው። ጠርቶ ያመጣው ደቀ መዝሙር አይደል የት ይለየዋል በረከቱን ሳያገኝ። እና ወደ ትምህርቱ ስንመጣ እንዳረሳ ፍልስፍናው አንደኛው ምን ያልኳችሁ አንደኛው ተልሚድ እግረ ተማሪ፣ ሁለተኛው ልብሰ ተማሪ። ስለዚህ ልብሰ ተማሪ ከሆነ ሰው ስለ ልብሱ ነው የሚጨነቀው። እግረ ተማሪ ደግሞ የፈለገው ቢሆን ከው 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 በዚያም በዚያም በአራቱ አቅጣጫ ይንቀሳቀሳል እንጂ እውቀት አይዝም። ልብሰ ተማሪ ደግሞ ስለ ልብሱ ነው የሚጨነቀው፣ ስለ አለባበሱ፣ ስለ አጠማጠሙ፣ ስለ ምኑ ነው የሚጨነቀው፣ ስለ ጫማው ሁሉ። እንዲሁ አንድ ነገር ልብሱ ላይ አታገኙ፣ በንጽህና ይጠብቃታል። ንጽህና መጠበቅ ወንጀል ነው እያልኩ አይደለም፣ ግን ይብስበታል ነው። ልክ ይሄ ትውዝፍት እንደሚባለው እህቶቻችን እግዚአብሔር የሰጣቸውን ጥበብ ጥለው ወይም ጌጥ ጥለው ተፈጥሯቸውን ጥለው ሌላ ጥርሳቸውን እንደሚያደርጉት፣ ዓይናቸው ላይ እንደሚያደርጉት፣ የሆነ ፀጉራቸው ላይ ባለ 7 ባለ 8 ቀለም እንደሚያደርጉት፣ ከዚያም አልፎ ደግሞ ወደ አሁኑ ባለ 8 ባለ 12 መስኮት እንደሚለብሱት ሌላ ውበት ለማምጣት ልክ እንደዚያ የሚጨነቅ ነው የሚሆነው። አብዝቶ ስለ አለባበሱ ነው የሚጨነቀው እንጂ ስለ ቀለም አይጨነቅም፣ ስለ እውቀት አይጨነቅም። ሶስተኛው ተማሪ ደግሞ ልበ ተማሪ ይባላል። ልበ ተማሪ የሚባለው ስለ አለባበስ አይጨነቅም፣ ስለ ምግቡም ራሱ አይጨነቅም። ለቁመተ ስጋ ይበላል ይጠጣል እንጂ ስለ ምግቡም አይጨነቅም። ስለዚህ ስንት አይነት ተማሪዎች ነው ያልኳችሁ? አንደኛው ማን ነው? እግረ ተማሪ፣ ሁለተኛው ልብሰ ተማሪ፣ ሶስተኛው ልበ ተማሪ ይባላሉ። እና ኤልሳ ልበ ተማሪ ነበረ። ኤልሳ ልበ ተማሪ ነበረ። ተለየኝ እያለው አልለይህም አለው። ስለዚህ ኤልሳ ጽኑ ደቀ መዝሙር መሆኑን ኤልያስ መቼም ያውቀዋል፣ አረጋገጠ። ከዚህ በኋላ በመጨረሻ ላይ ምን አለው? እግዚአብሔር ሊወስደኝ ነውና ካንተ ከመለየቴ በፊት የምትፈልገውን ነገር ለምነኝ አለው። በቃ ጨረሰ። እንግዲህ ተመልከቱ፣ ለልበ ተማሪው እንዲነገረው ኤልሳ ታላቅ ነገር ለመነ። የእግዚአብሔር መንፈስ ባንተ ላይ ያደረው የእግዚአብሔር መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲያድር እለምናለሁ አለ። የዛሬ ሰው ምን ይል ነበር? ኤንታ ኧረ እባክዎትን የሰሩት ቤት አለ፣ ቤቱን ያውርሱኝ አይደል? እባክዎትን የሆነ መጽሐፍ ቢባል ጥሩ ነው፣ መጽሐፉን ያውርሱኝ ጥሩ ነው። ግን ተመልከቱ፣ እኛውን ብንጠየቅ አንድ የእግዚአብሔር ሰው በአሁኑ ሰዓት የእግዚአብሔር ነቢይ ቢኖር ኖሮ፣ የእግዚአብሔር ነቢይ ቢኖር ኖሮ እሱ ቢጠይቀን እኛ የምንለው ስለ ዓለማዊ ነገር ነው። ሴቶች ቢጠየቁ ወይ ገሌን ማግባት እፈልጋለሁ፣ ወንዶችም ቢጠየቁ ገሌን ማግባት እፈልጋለሁ፣ ወይም ወደዚያ ደግሞ ወደ ውጭ ለምርኮ ሄዳለሁ ብለው የሆነ ነገር ነው የምንመኘው እንደ አቅማችን ማለት ነው። መንፈሳዊ ነገር ግን ተመኝተን አናቅም፣ ጠይቀን አናቅም። ስለዚህ ጥያቄያችንን ማስተካከል አለብን ማለት ነው። ኤልሳ ምንድን ነው ያለ? ያንተ በአንተ ላይ ያደረው መንፈስ የእግዚአብሔር መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲያድር ፈልጋለሁ አለ። ኤልያስ ምን አለ? አስቸጋሪ ነገር ለመንኸኝ አለ። እኔ በምመሰጥ ጥበብ ወደ በእሳት ሰረገላ ስመሰጥ ስወሰድ ካየኸኝ መንፈሴ በሁለት እጥፍ ያድርብሃል፣ ካላየኸኝ ግን አታገኝም አለው። እየተነጋገሩ እያለ በአንዴው የእሳት ሰረገላ መጣና በሁለታቸው መካከል ሲገባ ኤልሳ ደንግጦ ዞር ሲል ኤልያስን ይዞት ወደ ገነት ሄደ። ሽቅብ ሲያወጣው ኤልሳ አይኖቹን ብድግ አድርጎ ያይ ጀመር፣ ያለቅስ ጀመር። የእስራኤል በረከታቸው፣ የእስራኤል ጽናታቸው፣ የእግዚአብሔር ኃይላቸው፣ መምሬ ሆይ ወዴት ሄድክብኝ አለ። በዚህ ሰዓት መጎናጸፊያውን ጣለለት ይላል። መጎናጸፊያውን ተቀበለ፣ መጎናጸፊያውን ሳማት ወሰደና የእግዚአብሔር መንፈስ በሱ ላይ ማረፉን ለማወቅ የዮርዳኖስን ባህር መታው። አልከፈልም አለው ለመጀመሪያ። በዚህ ሰዓት ምን አለ? የኤልያስ አምላክ እግዚአብሔር ወዴት አለ ብሎ ሲናገር የዮርዳኖስ ውሃ ለሁለት ቦገግ አለና ተከፈለለት። ተመልከቱ፣ ታላቁ የዮርዳኖስ ውሃ ተከፈለለት። ሁለት ጊዜ ሙሉ አረጋገጠ። ወደዚያ ተሻገረ፣ አሁንም ወደዚህ ተሻገረ። ሁለት ጊዜ መሻገሩ ምንድን ነው? የለመነው መሳካቱን መሆኑን ለማወቅ ነው። ሁለት ጊዜ ሙሉ የኤልያስ መንፈስ በሱ ላይ ሁለት ጊዜ እጥፍ ለማደሩ አረጋገጠ። አያችሁ። ከዚህ በኋላ እንደ ኤልያስ እሱም ታዋቂ ነቢይ ሆነ። ታዋቂ ነቢይ ሆነ። የዮርዳኖስን ውሃ ሁለት ጊዜ ከፈለው። ከዚህ በኋላ ምን አደረገ? መራራውንና መርዛማውን ውሃ ማጣፈጥ ቻለ።
እንደዚህ ይላል። መጀመሪያ መክፈሉን ላንብላችሁ። ከኤልያስም የወደቀውን መጎናጸፊያ ወስዶ ውሃውን መታና የኤልያስ አምላክ እግዚአብሔር ወዴት ነው አለ። ውሃውንም በመታው ጊዜ ወዲህና ወዲያ ተከፈለ፣ ኤልሳም ተሻገረ። ሁለተኛ ነገሥት ምዕራፍ 2 ቁጥር 13 እስከ 15 ያለው ታሪክ ማለት ነው። ስለዚህ ኤልሳ የእግዚአብሔር የኤልያስ መንፈስ በእሱ ላይ ሁለት እጥፍ ማደሩን አረጋገጠ። ከዚህ በላይ ምን አደረገ? መራራውንና መርዛማውን ውሃ ማጣፈጥ ቻለ። ነቢይነት እንደዚህ ነው። ተመልከቱ። ዛሬ ዮርዳኖስን መክፈል ይቅርና ትንሽ ውሃ የሚሻገራል አለ? እስኪ አለ ወይ? እስኪ እያያችሁት ዛሬ ነቢያት ነን እያሉ በየቦታው የሚያደነቁሩ ሞልተዋል። ግን ይህን አይነት ስራ የሚሰሩ አሉ? ማንም የለም። ተመልከቱ። ከዚህ በኋላ ሁለተኛ ደግሞ መራራውንና መርዛማውን ውሃ ጣፍጧል። ይሄ መራራና መርዛማ ውሃ መራራነቱ ሳያንሰው ሴቶች ሲጠጡት ጽንስ ያስወርድ ነበረ። ከብቶች ሲጠጡት ደግሞ እንዲጨነግፉ ያደርግ ነበር። በዚህ ሰዓት በዚህ አካባቢ ያለው ሕዝብ ተጨንቆ ነበር። ማንም ችግሩን ሊፈታለት አልቻለም። ኤልሳ ግን እንደ ኤልያስ ነቢይ መሆኑን ከተረዱና ከተገነዘቡ በኋላ ወደ ኤልሳ አመለከቱ። የእግዚአብሔር ሰው ኤልሳ ሆይ፣ ነቢዩ ኤልሳ ሆይ አሉት። ዛሬ የእግዚአብሔር ሰው የሚባል አለ፣ ግን በካራቲ መጥቶ ሰዎችን ከመጣል ውጭ አንዳችም ተአምር ሲሰራ አናየውም። አይደል? የእግዚአብሔር ሰው ሆይ ይባላል። እውነት ነው። በጾም በጸሎት የተጠመደ ነው። እውነት ነው። ልብስ አያማርጥም። እውነት ነው። እንደነ ኤልሳ መጎናጸፊያ ብቻ ነው የሚለብሰው። እውነት ነው። እንደነ ኤልሳ በቀርሜሎስ በተራራ ላይ ነው የሚኖረው። ማን ሌላውን ነገር ያማርጥ? ማን ባንኩን ያጣበው? ማን በሪሞት በሚከፈት መኪና ይንሸራሸር? አጭበርባሪ ሁሉ ተቀምጦ ነቢይ ነኝ ነቢያት ነኝ ይላል። ተመልከቱ። ስለዚህ የነቢያትን መስፈርት እያያችሁ ሂዱ። ታዲያ ውሃው ሴቶች ሲጠጡት ምን ይላል? ጽንስ ያስወርዳል። አሁንም ደግሞ ከብቶች ሲጠጡት ምን ይላል? ያስጨነግፋል። መፍትሄውን አጡ፣ አዘኑ፣ አለቀሱ። ኤልሳ ግን ነቢይ እንደሆነ በሰሙ ጊዜ ሕዝቡ ሁሉ ተሰብስቦ ወደ ኤልሳ ሄደ። የእግዚአብሔር ሰው ኤልሳ ሆይ፣ ነቢዩ ኤልሳ ሆይ አሉት። የእግዚአብሔር ሰው መባል የሚችል የሰውን ችግር መፍታት የሚችል ነው አይደል? የሰውን ችግር መፍታት የሚችል፣ ራሱ በችግር ተውጦ፣ ራሱ የችግር ምንጭ ሆኖ፣ ራሱ የመከራ አበጋዝ ሆኖ የእግዚአብሔር ሰው መባል ግን ኋላ በእግዚአብሔር ፊት ቅጣትን ያስከትላል። እዚህም ሕዝብን ማጭበርበር፣ ማታለል እግዚአብሔር የማይወደው መጥፎ ስራና ሐሰተኛ ነቢይ ከተባሉት የሚደምር ነው ማለት ነው። ስለዚህ ለኤልሳ አመለከቱ። የእግዚአብሔር ሰው ነቢዩ ኤልሳ ሆይ፣ ይሄ ውሃ በሀገራችን ውስጥ መራራ ሆኖብናል። ይህም ብቻ አልበቃው፣ የምንጠጣው አጥተናል። ከዚህም ባሻገር ሴቶቻችን ሲጠጡት ያስወርዳቸዋል። ብዙ ሴቶች ባለ ልጅ ልጅ አልባ ሆነዋል በዚህ ውሃ ምክንያት። ብዙ ከብቶች ጨንግፈውብናል። የምናደርገው መላ አጥተናል፣ እባክህን መፍትሄ በለን አሉት። ንባቡን እንስማ። የከተማይቱም ሰዎች ኤልሳን እነሆ ጌታችን አሉት፣ እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምራችሁ ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ይላል። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 እስከ ፍጻሜ ማለት ነው። ስለዚህ ያን መራራ ውሃ መራራነቱን አስወገደና ጣፋጭ አደረገው። መርዛማነቱን አስወገደ። ከዛ በላይ ሴቶች ሲጠጡት ሰላም ሆኑ። ማንም የሚያስወርድ የለም። ከብቶችም ሲጠጡት ማንም የሚጨነግፍ የለም። ውሃው እንደተፈወሰ ቀረ። ሲፈውሰው ምንድን ያለ? ከመዝ ይቤ እግዚአብሔር ፈወስክዎ ወአጣዕምክዎ ለዝንቱ ማይ። ይህን ውሃ እግዚአብሔር እንዲህ ይላል፣ ይህን ውሃ አጣፍጬዋለሁ፣ ፈውሼዋለሁ ይላል አለና በእግዚአብሔር ስም ፈወሰው። ተመልከቱ፣ ነቢያት የሚባሉት እንደዚህ ናቸው። ዛሬም አባቶቻችን በመስቀል ላይ እግዚአብሔር እንዲህ ይላል፣ አንተ ርኩስ መንፈስ ከዚች እህታችን ላይ ውጣ፣ ከወለተ ማርያም ላይ ውጣ፣ አንተ ርኩስ መንፈስ ከገብረ ሥላሴ ላይ ውጣ በእግዚአብሔር ስም ይሉታል። ኪዳን ይደገምበታል።
ጸሎተ ማርያም ይደገምበታል። በዚህ ሰዓት ለፍልፎ ወጥቶ ይሄዳል። ሌሎችም ነገሮች እንደዚሁ በእግዚአብሔር ስም ይባረካሉ፣ በእግዚአብሔር ስም ርግመት ይወገዳል ማለት ነው። ይህን ነው ማወቅ ያለብን። ሌላኛው ሁለተኛ ነገሥት ምዕራፍ 4 ላይ ድሃዋን ሴት ባለጠጋ አድርጓል፣ ልጆቿንም ከምርኮ ታድጓል። ድሃዋን ሴት ባለጠጋ አድርጓታል፣ ልጆቿንም ከምን ታድጓል? ከምርኮ ታድጓቸዋል። ሁለተኛ ነገሥት ምዕራፍ 4 ላይ ገብታችሁ አንብቡት። እንደዚህ ይላል። የነቢያት ወገን ከነቢያት ወገን ለአንዱ ሚስት የሆነች አንዲት ደጊት ሴት ነበረች። ካዲያ ባሏ በነበረበት ሰዓት እጅግ ባለጠጋ ነበረች። ሁሉ እየበላ ሁሉ እየመጣ የሚበላበት ቤት ነበራት። ሀብታም ነበረች፣ ንብረታም ነበረች። ወዳጆቿም ብዙዎች ነበሩ የሚቀርቧት፣ እንወዳችኋለን ከእናንተ በፊት ያርገን የሚሉ ቤቱ ስለሞላ ሀብት ስላላት ብዙዎች ነበሩ። ነገር ግን እንዲህ እንደሆኑ አይቀርምና ባሏ በጽናት ታመመባት። ባሏ ሲታመምባት ገንዘብ ተበድራ አሳከመች፣ ብዙ ነገር አደረገች። ሊተርፍላት ግን አልቻለም፣ ሞተባት። ከዚህ በኋላ ሀብታምነቷ ቀርቶ ድህነት ዋጣት፣ ያዛት። ቤቱ በቀለም ያማረ የነበረው ቀለሙ ሁሉ ወለቀ፣ ግድግዳው ሁሉ ወለቀ፣ ፍሳሽ የሚያፈስ ሆነ። በዚያም በዚያም ባለመስኮት ሆነ፣ ፈራረሰ፣ ሊወድቅባት ሆነ። ልጆቿ በረሃብ ተቀጡ፣ እሷም በረሃብ ትቀጣ ጀመር። አዘነች። እግዚአብሔር ከእንዲህ አይነት ሕይወት ይሰውረን። ማጣትና ረሃብ መጥፎ ነው። እውነት ማጣት ባጃጆች መቼም ባለባጃጆች የሚጠቅሱት ጥቅስ እጅግ በጣም የሚገርም ነው። ማጣት አፈር አባቱ ይብላ የሚል ጥቅስ አይቻለሁ። ማጣት አፈር ይብላ ሲሉ ሰምቻለሁ፣ አይቼዋለሁ። የሚገርም ነው። እውነት ነው። ማጣት መጥፎ ነው። ሰርተን ሲባረክልን ስናገኝ ጥሩ ነው። ማጣት ግን ግም ነው፣ ያስርባል፣ የሰው ፊት ያሳያል። የሰው ፊት ደግሞ እሳት ነው። ሊገኝም ላይገኝም ይችላል። ያጎሳቁላል። ማጣት ግም ነው፣ መጥፎ ነው። ስለዚህ አጣች፣ ተጎሳቆለች፣ ልጆቿም ተጎሳቆሉ፣ ቤቷም ተጎሳቆለ። ያ ከሩቅ አልባብ አልባብ ይሸት የነበረ ቤቷ በቃ ፍራሽ ፍራሽ ይሸት ጀመረ። ድህነት ተሰማት። እግሩን ሰብሮ ገባ። ሰተት አድርጎ ወደ እሷ ገባ። ወዳጆቿ ብዙዎች ነበሩ። ከዚህ በኋላ ባሏ በሕይወት ሳለ እጅግ በጣም ይወዳቸው የነበረ ከእናንተ በፊት ያርገኝ ሲል የነበረ ሰው ከሩቅ አገር መጣ። ስታየው ደስ አላት፣ በጣም ተደሰተች። የምታውቀው በደግነት ምላሱ ነዋ። መቼም ሰውን የምናውቀው በአንደበቱ ነው እንጂ በልቡማ ራሱ ያውቃል አይደል? ልብን መመርመር የሚችል እግዚአብሔር ነው። ስለዚህ ሲመጣ ደስ አላት። ምክንያቱም ባሏ በሕይወት እያለና ሀብታም እያለች ይናገራት የነበረው ነገር ሌላ ነው። የምስራች ነበር የሚናገራት። እኔ ከእናንተ ጋር እሞታለሁ ነበር የሚላት። የልብ ወዳጃችሁ ነኝ ነበር የሚላት። በሞት እንኳ ተላልፌ እሰጣለሁ ነበር የሚላት። ስታበለው ስታጠጣው። እንዲህ ነው። ቤታችሁ ሲሞላ፣ ቤት ሲሞላ፣ ኪስ ሲሞላ ወዳጅ ይበዛል አይደል? ወዳጅ በጣም ብዙ ነው። እንዲያው ስናልፍ ስናገድም የምናየው ሁሉ እንዴ አንተ የገሌ ልጅ አይደለህ እንዴ የገሌ ልጅ የገሌ ዘር አንተማ የአጥንቴ ፍላጭ ስጋ የቁራጭ ነህ እያለ ዝም ብሎ የሌለውን ዝምድና ይሰበስባል። የሆነ ነገር ካየ ግን ሁሉም ይክደናል። ካዲያ ስታየው ደስ ብሏት ደስ አላት፣ ተስፋ አደረገች። ይሄማ ወዳጄ ነው፣ የቀድሞው ወዳጄ ይረዳኛል፣ ቤቴን ይጠግንልኛል፣ ልጆቼን ከረሃብ ይታደግልኛል፣ በቃ ሰው ልሆን ነው አለች። ስታየው አነጋገራት፣ ግን አንጀት የሚሰብር ነገር ተናገራት። እንደጠበቀችው አልሆነም። ቤቷን የሚሰራላት ሳይሆን የሚያፈርስላት፣ የሚያጽናናት ሳይሆን የሚያስጨንቃት፣ ደስታን የሚያመጣላት ሳይሆን መከራን ይዞባት መጣ። ምን አላት? ባልሽ በሕይወት እንደነበረ ታውቂያለሽ፣ እኔ ገንዘብ አበድሬያችሁ ነበር፣ ግን ያንን ብድር ሳይከፍለኝ ሙቷል። ስለዚህ አሁን ብሩን ከከፈልሽ ክፈይ፣ ካልከፈልሽ ግን አንቺንም ልጆችሽንም ሽጬ ባሪያዎች አድርጌ እገዛችኋለሁኝ ገንዘቤን እስካልከፈላችሁ ድረስ ብሎ በእንዲህ አይነት ነገር ተናገራት። ተስፋ ቆረጠች፣ አዘነች፣ እንባዋን ወደ ሰማይ ረጨች፣ አለቀሰች። ለማን ታማክረው? ዘመድ የላት፣ ምን ትክፈለው? ገንዘብ የላት። ልጆቿ ባሮች ሆነው ሊማረኩባት ነው። አዘነች። ከዚህ በኋላ የእግዚአብሔርን ሰው ኤልሳን አስታወሰች። ጥሩ አስታውሳለች። ሲጨንቀን ሲጠበን መተን ከአባቶቻችን ጋር እንነጋገር። ልብ በሉ፣ ንስሐ ግቡ እንባላለን። የእግዚአብሔርን መሐሪነት እንረዳለን። ኃጢአታችን ይቀርልናል። መፍትሄዎች ይገለጡልናል።
ወደ ኤልሳ ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ ተጓዘች። ተመልከቱ። ሄደችና በኤልሳ እግር ላይ ወድቃ አለቀሰች። የእግዚአብሔር ሰው ሆይ አንተም ታውቃለህ፣ ባሌ ከነቢያት ወገኖች መካከል አንዱ ነው። ቤቴንም ታውቀዋለህ። የሞላ ነበረ፣ የሚበላ የሚጠጣ የሞላበት፣ እንግዶች የሚያርፉበት፣ ልጆች በአግባቡ የሚያድጉበት ነበረ። አሁን ግን ባሌ ከሞተ ወዲህ ፍጹም ድሃ ሆኛለሁ፣ ላጤ መላጤ ሆኛለሁ። ከዚያም አልፎ ደግሞ ልጆቼ ለባርነት ተሸጠው ሊሸጡብኝ ነው። የባሌ ወዳጅ የነበረው የኔም ወዳጅ የነበረው አሁን ገንዘብ ካላመጣሽ አንቺንም ልጆችሽንም ባሪያ አድርጌ እገዛሻለሁኝ፣ ያለ በዚያ ገንዘቤን አምጭ ብሎ በጭንቀት ውስጥ አስገባኝ። ምን ላድርግ ብላ በጉልበቱ ላይ ወድቃ አለቀሰች። የእግዚአብሔር ሰው ኤልያስ ኤልሳ እንግዲህ የእግዚአብሔር ሰው ማለት እንደዚህ ነው። አያችሁ፣ የእግዚአብሔር ሰው የሚለውን እያያችሁ ከዚህ በፊት የእግዚአብሔር ሰው በሚል ሰብከን ጭነን ነበረ። ተከታትላችሁት ከሆነም እግዚአብሔር ያውቃል፣ ብዙ ሰዎች ተምረውበታል። የእግዚአብሔር ሰው ማለት መስፈርቱ። ስለዚህ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው እንደዚህ ነው። የእግዚአብሔር ሰው ብላ ለቀሰችበት። አታልቅሽ፣ ቀና በይ አላት። እንባዋን አበሰላት፣ መፍትሄዎችን አመላከታት። የእግዚአብሔር ሰው ማለት እንደዚህ ነው። የሰውን ችግር የሚረዳ፣ ማህበራዊ ኑሮ ሳይቀር የሚዳስስ፣ ከጎናችን የሚቆም ሊቆም የሚችል፣ የልብ ስብራታችንን የሚጠግንልን መሆን አለበት። የእግዚአብሔር ሰው የሚገለጠው በዚህ ነው። የተጨነቁትን በመምከር፣ የታመሙትን በመስቀል በማሻሸት፣ እምነት በመቀባት፣ ጸበል በመስጠት፣ ስጋውና ደሙ እንዲቀበሉ በማድረግ ፈውስ እንዲያገኙ ማድረግ፣ ይሄ የእግዚአብሔር ሰውነት ነው። ተመልከቱ። ስለዚህ የእግዚአብሔር ሰው ምን አደረገ? አይዞሽ አታልቅሽ፣ እንባሽን ጥረጊዋልና እንባዋን አበሰላት። በዚህ ብቻ አልቀረም። በቤትሽ ምን አለ ብሎ ጥያቄ አቀረበ። በቤታችን አንድ ነገር ሊኖር ይገባል። ጥቂት ስራ ሊኖረን ይገባል። አይደለም? እንዲባረክልን ስራ ይዘን ነው እግዚአብሔርን ባርክልን ማለት ያለብን። ካልሰራንማ ከየት ልናመጣ ነው? ይሄ የሰነፍ ጸሎት ነው የሚሆነው። ሳይሰሩ መጠየቅ አይገባም። እንዲያውም ድርሳነ ሚካኤል ታኅሳስ ሚካኤል ይሁን ጥር ሚካኤል ላይ አንድ ሰው ነበረ ይላል። ጻድቅ ነው ይላል፣ በጎ ነው ይላል፣ ባሕታዊ ነኝ ይላል። ያ ሰውዬ ሌት ተቀን መጻሕፍትን ያነባል፣ ምንም ስራ ግን የሚሰራው የለም። ታዲያ ደግሞ ምን ይላል? እግዚአብሔርን እባክህን ሀብታም አድርገኝ፣ ባለጠጋ አድርገኝ እያለ ይለምናል ይላል። ሳይሰሩ ነው እንዴ ባለጠጋ የሚሆነው? ወይ አልነገደ ወይ አላረሰ እንዴ? አይደለ? በአጭር ታጥቆ ማረስ ይጠይቃል እኮ፣ ወይም መነገድ ይጠይቃል፣ ወይም መማር ይጠይቃል። የሆነ ነገር መያዝ ይገባል። የያዙትን ይዞ ነው ባርክልኝ የሚባለው እንጂ በባዶ አይደለም። ተመልከቱ። ታዲያ ምን አላት? በቤትሽ ምን አለ ብሎ ነቢዩ ኤልሳ ጠየቃት። ከባዶ የዘይት ማሰሮ በቀር አንዳችም በቤት የለም አለችው። እንግዲህ ዘይት ማለት በዚያ ሀገር በዚያ ጊዜ ዘይት ያለው ታላቅ ሀብታም ነው። ተመልከቱ። አንድ ማሰሮ ዘይት ያለው ሀብታም ይባላል። ሄደና ነቢዩ ኤልሳ ምን አላት? ሂጂና ከጎረቤትሽ ሁሉ ደርበቶችን፣ ጋኖችን፣ ገንቦዎችን እንዳለ የሸክላ ዕቃዎችን ተዋሽ ሰብስቢ አላት። ከዚህ በኋላ ቤትሽን ዝጊ፣ የእግዚአብሔር በረከት ወደ አንቺ ይመጣል አላት። ዘይት በሰፊው ታገኛለሽ፣ ያንን ሁሉ ቅጅ እስከሚበቃሽ አላት። ሄደች፣ ከጎረቤት ሁሉ ምን ሰበሰበች? ማሰሩ አልቀራትም፣ ደርበቱ አልቀራትም። ደርበት ታውቃላችሁ እንግዲህ ዕቃ ነው በቃ ለማንኛውም ነገር። እንስራው አልቀራትም፣ ገንቦ አልቀራትም። ሁሉን ነገር ሰበሰበች። ሰበሰበችና የእግዚአብሔር መንፈስ እንደተናገረው ኤልሳ እንደተናገረው በዘይቱ በዚያ በዕቃው ላይ ዘይት ይፈስ ጀመረ፣ ይሞላ ጀመር። ከየት እንደሚመጣ አታውቁም። ያ ዘይት ይሞላ ጀመር፣ ይሞላ ጀመር። አንዱ ዕቃ ሲሞላ አንዱን ታሸሽና አንዱን ታስጠጋለች። አንዱ ዕቃ ሲሞላ አንዱን አሸሽታ አንዱን ታስጠጋለች። አሁንም አንዱ ዕቃ ሲሞላ አንዱን አሸሽታ አንዱን ታስጠጋለች። ቀኑ ሙሉ እሷና ልጆቿ ሳይደክሙ። አሁን ውሸታም ጠንቋዮች እንደሚሉት ዶላር ቢወርድ የሚደክመዋል በመሰብሰብ አንውልም ቀን ሙሉ ደከመኝ የሚላል ማንም የለም። በተለይም በዚህ ኑሮ እሳት በሆነበት ዘመን ላይ ዶላር ተገኝቶ ቢወርድልን አሁን ማን ይለቀዋል? ታዲያ እንደዚህ እያደረገች ስታስጠጋ ስታስጠጋ የሰበሰባቻቸው ጋኖች፣ የተዋሰቻቸው ጋኖች፣ ደርበቶች፣ እንስራዎች ሁሉ ሲያልቁ ወደ እግዚአብሔር ሰው ቶሎ ብላ ሄዳ የእግዚአብሔር ሰው ሆይ አለች፣ አመሰገነች። ሁሉ ሞልቶልኛል አለች። ምን ሆነ አለች። ምን ሆነ ብሎ ጠየቃት። ሁሉም ሞልቶልኛል፣ በይ በቃ ከዚህ በኋላ ይበቃሻል፣ ጥቂቱን ሽጠሽ ዕዳሽን ክፈይ፣ በሕይወት ዘመንሽ ሙሉ ከልጆችሽ ጋር ልጆችን አሳድጊበት፣ እየበላሽ እየጠጣሽ እግዚአብሔርን አመስግኝ ብሎ እንዲህ በበረከት አጥለቀለቃት። እንዲህ የሚያደርጋለ ዛሬ ይወርዳል ይላል። የእግዚአብሔር መንፈስ ወረደ። ሬዲማይ ሳንታራሪ ሃሌሉያ። ግን አንዳች ነገር የለም። ወረደ ይባላል። አንድ ሲፈወስ አናይም። እንዲሁ አንዳች ነገር ሲመጣ አይታይም። ንጹሕ ልብሱን ቆሻሻ አድርጎ ከመምጣት ውጭ አደለ። ሲሄዱ አበባ መስሎ መሄድ፣ ሲመለሱ ደግሞ ያቺ ማናት የምትንከባለል ታውቋታላችሁ አይደለ? ልክ እንደዚያች ሆኖ መመለስ ማለት ነው። ታውቋታላችሁ። ማናት የምትንከባለል እንስሳ እ ማን ያላችሁ አላችሁ መሰል እናንተን ያላችሁ። ስለዚህ እሷን መስሎ ንጹሕ የነበረው ሌላ ነገር ተሸክሞ መምጣት ነው እንጂ አንዳች ጠብ የሚል የለም። ተመልከቱ፣ በዘመናችን የምናያቸው ሐሰተኛ ነቢያት የሚሰሩት የሚያጭበረብሩት ማጭበርበር ይህን ይመስላል። የእግዚአብሔር ሰው ኤልሳ ግን ይህን ያህል በረከት አድርጎ እርሷንም ባለጠጋ አደረጋት፣ ልጆቿንም ከምርኮ ታደገ፣ ቤቷንም እንድታድስ በሕይወት ዘመኗ ሙሉ ተሳክቶላት እግዚአብሔርን በጸሎት በምስጋና እያመሰገነች እንድትኖር አበቃት። ሌላኛው አሁንም ኤልሳ ያደረገው ልጅ ላልነበራት ሴት ልጅ እንዲኖራት አድርጓል። እንግዲህ የነቢያት ስራ ይሄ ነው። እያያችሁ ነው አይደለ? ነቢይነት ማለት እውነት ከእግዚአብሔር ጋር መገናኘት ነው። ከእግዚአብሔር የተገናኘ ደግሞ የሚሳነው ነገር የለም። ምክንያቱም እግዚአብሔር በእርሱ ላይ ሆኖ ይናገራል። እግዚአብሔር በእርሱ ላይ ሆኖ ተአምር ይሰራል። በካራቴ አይደለም። ቴኳንዶ የሰለጠነ የለም። ያኔ እነ ኤልሳ እነ ኤልያስ ቴኳንዶ ካራቴ ሰለጠኑ የሚል አሰልጣኛቸውም አልተዘረዘረም። ሰለጠኑ የሚል የለም። እነሱም በጥፊና በካራቴ ተማቱ የሚል የለም። ፈወሱ የሚል የለም። ወይም ሰውን አስተኝተው ደቀደቁት የሚል አልተጻፈም። ወይም ተንፈራፈሩ የሚል የለም። Unwritten document ነው፣ የተጻፈ ነገር የለም። ግን ምን ያደርጉ ነበረ? በእጃቸው ሲዳስሱ፣ በልብሳቸው ሲያርፍ፣ ቃላቸው ሲናገር ይፈወስ ነበር። እውነታ ነበረው። ታዲያ አንዲት ሱናማዊት ሴት ነበረች። ይህች ሱናማዊት ሴት ልጅ አልነበራትም። ባሏም አርጅቷል፣ እርሷም እያረጀች ነበር፣ እየደረሰች ነበር። ስለ ልጅ የነበራትን ጥያቄ አቁማለች። በቃ እንደማይሆን ቆርጣለች፣ ወስናለች። ተስፋ እንቁረጥ፣ እግዚአብሔር አለ፣ ተስፋችንን ይሞላል። ሁሉን ነገር የሚያድስ እሱ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ታዲያ ይህች ሴት ግን ምንድናት? ደግ ነበረች። ኤልሳ ለአገልግሎት ከቀርሜሎስ ተነስቶ በቤቱ አልፎ ወደ ሌላ ሀገር ሄዶ አምልኮ ጣዖትን እያስወገደ ከጣዖት አምላኪዎች ጋር እየታገለ ሲያስተምር ውሎ ሲመለስ በእሷ ቤት ያልፋል። 2-3 ቀን አየችው። ለባሏ ምን አለችው? ባለቤቴ ሆይ፣ ውድ ባለቤቴ፣ ይሄ የእግዚአብሔር ሰው ነው፣ የሚለብሳትንም አያለሁኝ። ሁልጊዜ ቃለ እግዚአብሔር ለማስተማር በዚህ ያልፋል፣ በቤታችን በኩል ያልፋል፣ ተመልሶም በቤታችን ያልፋል። የሚኖረው በቀርሜሎስ ተራራ ላይ ነው። ሀብት ንብረት የለውም። ታዲያ ይሄ የእግዚአብሔር ሰው ስለሆነ እንዲመርቀን እንዲባርከን በሰገነታችን ላይ ለእሱ ማደሪያ እንስራለት ብላ መከረችው። እንስራለትና ወደዚያም ሲሄድ ቁርስ ቀምሶ ይሄድ፣ ወደዚህም ሲመለስ እንመግበው፣ በረከት ከሱ እናገኛለን አለች። ጥሩ ብለሻል አላት። አያችሁ መስማማት ደስ ሲል በበጎ ነገር ጥሩ ብለሻል፣ ይሄማ ቀላል ነው፣ እንኳን ጥሩ ሐሳብን ያፈለቅሻልና ምርጥ ጎጆ አበባ የመሰለች በሰገነቱ ላይ ማደሪያ መተኛም ማረፊያም የሚበላበትም የሚጠጣበትም አዘጋጀላት። ከዚያ ደስ አላትና አንድ ቀን የእግዚአብሔር ሰው ኤልሳ ሲመጣ የእግዚአብሔር ሰው ሆይ እቤቴ ግባ፣ ማደሪያ አዘጋጅቻልሃለሁ፣ ደክሞሃል፣ በዚህ ረፍ። ብዙ መንገድ ሂደህ እንደምትመጣ አውቃለሁኝ፣ ብዙ ቀን አይቼሃለሁ። ዛሬ ግን በዚህ አድረህ በእግዚአብሔር ስም መርቀኝ ሂድ፣ መርቀንና ሂድ አለችው። ኤልሳ ደክሞታል፣ ደስ አለው። የሰጠችውን በላና እዚያች ሰገነት ላይ ልብስ አድርጋለታለች። እዚያ ተኝቶ እየጸለየ ከጸሎት በኋላ አርፎ ተኝቶ በነጋታው መርቋቸው ይሄድ ጀመር። ወደዚያም ሲሄድ እንደዚሁ፣ ሲመለስም እንደዚሁ እያዘጋጀች እግሩን እየጠበቀች እያበላች እያጠጣች ትንከባከበው ጀመር። ኤልሳ ገረመው። ምን አይነት ደግ ሴት ናት አለ። ከደቀ መዝሙሩ ከግያዝ ጋር ሲነጋገር ይህ ሴት የሌላት ነገር ምንድን ነው ብሎ ጠየቀው። ግያዝ ምን አለው? ልጅ እኮ የላትም አለው። ነው አለ። ሂድ ጥራት አለው። ጠራትና መጣ። የሱናማዊት ሴት አርጅታለች ብያችኋለሁ አይደል? ሴቶች ከጊዜ በኋላ ካረጁ በኋላ ምንም ነገር የለም። ታዲያ ጠራትና አንቺ ሴት ምን ላደርግልሽ ትወጃለሽ? በሕያው እግዚአብሔር ስም አደርግልሻለሁ አላት።
ምንም እንድታደርግልኝ አልፈልግም፣ በረከት ብቻ ነው አለች። ልጅ የለሽም አሉ። ስለዚህ የዛሬ ዓመት ልጅ ወልደሽ ትታቀፊያለሽ አላት። አርጅታለች እኮ። የእግዚአብሔር ሰው ሆይ አትዋሸኝ አለችው። ተመልከቱ፣ እንደዚህ ናቸው። ቶሎ መንበርከክ የለም። እግዚአብሔርን የሚያመልኩ ሰዎች እንደዚህ ናቸው። አትዋሸኝ፣ እንዴት ሊሆን ይችላል? ባለቤቴም አርጅቷል፣ እኔም ምንም ነገር የለኝም፣ እንዴት ሊሆን ይችላል አለችው። እግዚአብሔር እርሱ ያስችላል፣ ይሆንልሻል አላት። መረቃትና እግዚአብሔር ይስጥልኝ ብላ ሄደች። ከዚህ በኋላ እንደተናገረው ጸነሰች። በዓመቱ ወንድ ልጅ ታቀፈች። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወንድ ልጅ ታቀፈች፣ ደስ አላት። ድምፁን ሰምታ ተደሰተች። እሷም አደገላት፣ መላክ ቻለች። ነገር ግን ደግሞ የሚያሳዝነው ከዕለታት አንድ ቀን 9 ዓመት አካባቢ ሲደርስ ከአባቱ ጋር ስራ እንደሄደ እዚያ አብሮ ኩል ኩል እያለ ራሴን ራሴን አለ። ትኩስ ትኩስ አለው፣ ሰውነቱ ተኮሰ ይላል። አባቱ ስራ ላይ ነበርና ወደ እናቱ ውሰዱት ብሎ ሰራተኞቹን ላከ። ከዚያ ቤት መጣና ሞተባት። እግዚአብሔር ከዚህ ያድን። ከዚህ በኋላ ደግሞ ያለው የሚያስገርም እምነቷን ተመልከቱ። ልጄ ሞተ ብላ አልጮኸችም፣ ወይም ደግሞ ምን አላደረገችም፣ ለአባቱ መልእክት አላከችም። አባቱ ላይ የላከች ምንድን ነው? አንድ ሎሌና አንድ አህያ ፈጥነህ ላክልኝ፣ ወደ እግዚአብሔር ሰው መሄድ እፈልጋለሁ ብላ በፍጥነት ላክልኝ አለችው። እንዲህ ዛሬ በዓል አይደለም፣ መባቻ አይደለ፣ እንዴት ወደ እግዚአብሔር ሰው ሄደሽ ጸሎቱን ስራ ታስፈችዋለሽ አላት። እፈልገዋለሁ የእግዚአብሔርን ሰው ግድ የለም አለች። አያችሁ ምስጢሯን፣ ምን ያህል ምስጢረኛ ናት። እናቶቻችን እህቶቻችን ምስጢረኛ ናችሁ። የእግዚአብሔርን ተአምር ለማየት በቃ ለማንም አልተናገረችም፣ ለማንም አላደረገችም። የእግዚአብሔር ሰው ኤልሳ በሚተኛበት አልጋው ላይ አስተኝተው ሬሳውን ወደ እግዚአብሔር ሰው ፈጥና ሄደች። ሎሌውን አታዘገኝ፣ አፍጥነኝ፣ ቁም ሳልል እንዳትቆም አለችው። ይዟት ሄደ። ሄደችና ሄዳ ግያዝ ሊያግዳት ሲል ጸሎት ላይ ነው ብሎ እንዳትናገረኝ አለችው። በእግዚአብሔር ይዣለሁ አለችና ሄዳ ኤልሳ ላይ በነቢዩ ኤልሳ ላይ ጉልበቱ ላይ ወድቃ ዘቅ ዘቅ ብላ ለቀሰች። ምንድን ነው? ምን ሆንሽ? እግዚአብሔር አልነገረኝም፣ ዛሬ ምስጢር ሰውሮብኛል፣ አልገለጠብኝም። የሆንሽውን ንገሪኝ እባክሽ አላት። ልጄ ሞተ፣ አትዋሸኝ አላልኩም? ልጅ ባላገኝ ይሻለኝ ነበር። አንዱ ልጅ ሞተ ብላ እንባዋን አፈሰሰችበት። በትሩ እንግዲህ የቅዱሳን በትር ታምር ታደርጋለች። ግያዝ ደቀ መዝሙሩ ምን አለው? በትሬን ወስደህ በሕፃኑ ላይ አሳርፍበት አለው። በሞተው ላይ እንዲነሳ እኮ ነው። ምን ያህል መተማመን ነው! አይመታደል አይቅድስና። ግያዝ ያን ያዘና፣ ግያዝ ከንቱ ውዳሴን ይወዳል። ያን ያዘና ሮጠ፣ ከፊታቸው እየሮጠ ነው። እሷ ግን አልለቅህም፣ አንተ ለመሄድ ያለብህ አለችው። ግያዝ እየሮጠ ሄዶ በትሩን ቢያሳርፍበት አልተነሳም። በመሳሳት ወይም በስግብግብነት የእግዚአብሔር መንፈስ አይገኝም። በጸጥታ በእርጋታ ነው የሚገኘው። ታዲያ ኤልሳም ደረሰ። ግያዝን አስወጣና በትሩንም እዚያ ኖረና በሕፃኑ ላይ አፉን ባፉ አድርጎ ይጸልይ ጀመረ። ሲጸልይ ሙቀት መጣበት፣ በልጁ ላይ ሙቀት መጣ። በሰባተኛው እየጸለየበት ሲነሳ በሰባተኛው ልጁ ብድግ አለና እማዬ ብሎ ድምፁን አሰማ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከዚህ በኋላ ንሣእ ጥራት፣ ሱናማዊትን ሴት ጥራት አለና የሞተውን አስነስቶ ምን አደረገ? ልጅሽን ውሰጅ ምግብ ስጪው አላት። እያየችው እንደ ቀደሙ እየተንኮለኮለ ሄዶ ደስ እያለው ምግብ በላ። ሴቲቱ ምን አደረገች? በኤልሳ ላይ ወድቃ የእግዚአብሔር ሰው መሆንክን በዚህ አረጋግጣለሁ፣ እውነትም እግዚአብሔር ካንተ ጋር ነው ብላ ተናገረች። ተመልከቱ። ስለዚህ ኤልሳ ምን አደረገ? ሕፃኑን ከሞት አስነሳው። በሌላ ደረጃም መራራ ቅል የኤልሳ ደቀ መዛሙርት እንዳሉ ወደ ኤልሳ ነቢያት መጡ ይላል። በዚያ ዘመን የረሃብ ዘመን ነበር ይላል። ነቢያት ሁሉ ተሰብስበው ወደ እሱ ሲመጡ ደቀ መዛሙርቱን አዘዛቸው፣ ሂዱና ሰው እግዚአብሔር ከረሃብ ዘመን ይሰውረን። እሺ፣ የሚበላ ጠፍቶ ቅጠሉን ሁሉ በጎ በጎውን ቅጠል በልቶ የማይመረውን ቅጠል በልተው ጨርሰው መራራ ቅጠሎች ብቻ ቀርተው ነበረ። እግዚአብሔር ከእንዲህ አይነት ዘመን ይሰውረን። መራራ ቅጠሎች ብቻ ቀርተው ነበር ሰው የማይበላቸው። ሂዱና እኒያን መራራ ቅጠሎች አምጡ እና ሰርታችሁ ስጧቸው አለ። ርቧቸዋል አይደለ? የራባው ነገር ሰርቶ ሲያቀርብላቸው ሲበሉ መረራቸው። ይመራል ይመራል ልንሞት ነው ሲሉ ኤልሳ መጣና ከመዝ ይቤ አምላከ እግዚአብሔር ፈወስክዎ ለዝንቱ ዕፅ አለ። እግዚአብሔር እንዲህ ይላል፣ ይሄንን ፈውሼዋለሁ አጣፍጬዋለሁ ይላል አለና በእግዚአብሔር ስም መራራውን አጣፍጦላቸው በልተው ጠግበው እግዚአብሔርን አመሰገኑ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ብዙ ታሪክ ነው ያለው፣ ብዙ ተአምራትን ያደረገ። ደግሞ የመጨረሻው ልናገርና ጊዜ ስለሌለን ለማሳጠር ያክል አንድ ደግሞ የሚያስገርም ታሪክ ሰርቷል።
እርሱ እነዚህን ስራዎች ሁሉ እያደረገ ኑሮ አረፈ። ካረፈ በኋላ አንድ እስራኤላውያን የሚወዱት ወታደር እስራኤልን የሚታደግ ይሞትባቸዋል። እንዴት ይሞቱብናል? እሱ ከሞተማ ሀገራችን አደጋ ላይ ናት አሉና ሲያስቡ የኤልሳን መቃብር አሰቡት። እግዚአብሔር እኮ በኤልሳ ላይ ተአምር ይሰራ ነበረ። ስለዚህ ወስደን እስኪ መቃብሩ ላይ እናሳርፈው አሉና ወስደው መቃብሩ ላይ ሲያሳርፉት አፈፍ አለና ብድግ አላያችሁት? እያያችሁ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው ማለት እንደዚህ ነው። ተመልከቱ። ነቢይ ነኝም ማለትም እንደዚህ ነው። ከነቢያት ወገን ማለትም እንደዚህ ነው። ሙቶ እያለ አጽሙ ማን አስነሳው? የሚፈልጉትን ወታደር ዝነኛውን ጄኔራል ብድግ አደረገላቸው አጽሙ። ተመልከቱ። የኤልሳ አጽም ሲነካው ከሞት ብድግ አለ። ከዚህ የምናየው እግዚአብሔር አይደለም በሕይወት እያሉ በቅዱሳን ላይ በአጽማቸው እንኳ ተአምር ይሰራል። በልብሳቸው ላይ ተአምር ይሰራል። በበትራቸው ላይ ተአምር ይሰራል። ባረፉበት ቦታ ላይ ተአምር ይሰራል። ቅዱሳን ስለሆኑ እግዚአብሔር ስላደረባቸው ያረፉበት ሁሉ ይፈውሳል። በሐዲስ ኪዳንን ብትመለከቱ የቅዱስ ጴጥሮስ የቅዱስ ጳውሎስ ልብሳቸው ሁሉ ይፈውስ ነበር። ተመልከቱ። ጥላቸው ሁሉ ይፈውስ ነበር። ፈውሱ ግን ማን ነው? እሱ እግዚአብሔር ነው። እንዴት ፈወሰ? እንዴት ሊፈውሱ ቻሉ? እሱ ስላደረባቸው። ያደረባቸው ዛሬም ይፈውሳሉ። እውነተኛ ፈውስ፣ ሐሰተኛ ፈውስ አይደለም። በካራቲ ብሎ ዛሬ ደህና ነህ ብሎ በስነ በሞራል ተጫውቶ በነጋታው የሚታመም አይደለም። ወይንም ደግሞ HIV መድኃኒት አትውሰድ እኔ ፈውሻለሁ ብሎ አጭበርብሮ ዶክተሩን አጭበርብሮ እስከ መግደል የሚደርሱትን አይደለም ነብይ ማለት። ታስታውሳላችሁ። በአንድ ወቅት የኢሳትን ሚዲያ ተከታትላችኋል? ሚዲያ ትከታተላላችሁ? ስለ ሐሰተኛ ነቢያት አንድ ጋዜጠኛ አጋልጧል። አንድ እኔ የገረመኝ ሌላው እንኳ ቢታለል ችግር የለውም፣ ዶክተር ግን እንዴት ይታለላል? እንዲሁ የዓለማዊ እውቀት አንዳንዴ ከንቱ ነው የሚባለው እውነት ነው። ዶክተር እኮ ነው። ዶክተር ሁኖ ሲልከሰከስ HIV ያዘው። ግን HIV ያው ያጋልጣል፣ ግም ነው። እግዚአብሔር ከዚህ ይሰውረን። ራስን መጠበቅ ነው። ወገኖቻችንም ይፈውስልን። ያዘውና ምን አደረገ? ወደዚህ ነቢይ ነኝ ወደ ተባለው ሄዶ ሲል ከእንግዲህ በኋላ እግዚአብሔር ፈውሷል፣ መድኃኒቱን እንዳትጠቀም አለው መከላከያውን። እውነት መሰለውና ተወ። በ3 ወሩ ግን ዶክተሩ ሞተ። ዶክተሩ ሞቶ እያለ ተቀርጾ በሕይወት አለ ተፈውሷል እየተባለ እስካሁን ድረስ በሚዲያ ግን ይተላለፋል። ተመልከቱ። እንዲህ አይነት ሐሰተኛ ነቢያትን አይደለም መስማት። እውነተኛ ነቢያት ግን እንደነ ኤልሳ እንደነ ኤልያስ ያሉትን በመጽሐፍ ቅዱስ የምናውቃቸውን ታሪክ የሚሰሩ የሚፈውሱ እግዚአብሔር የሚፈውስላቸው ነበሩ። እና ጠቅለል እናድርገው፣ ዛሬ ይሄ ተአምረኛ ነቢይ እግዚአብሔር በሱ ላይ ተአምራትን ሲሰራ የነበረ ነቢይ ያረፈበት ዕለት ነው። የነቢዩ የኤልሳ የእግዚአብሔር ሰው በረከት በሁላችንም ላይ ይደርብን። ከሐሰተኛ ነቢያት ተንኮልና ሴራ እግዚአብሔር አምላካችን ይጠብቀን። የእግዚአብሔር በረከት አይለየን። ወስብሐት ለእግዚአብሔር። ይቆየን።